ሰላም ሰላም ውድ ቤተሰቦቼ፣ እንደምናመሻችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ ትምህርቶችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ቪዲዮን ስትጀምሩ like ና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
በማሰራታችን በድንገት
ይከፈት ይከፈት።
የሚቀጥል ደግሞ ስንት 17 ዓመታችን ማለት 17 ዓመት ይጨምርልን።
ጸሎተ ማርያምን አባቶች ጋር ሄዳችሁ የምትቀበሉ ከሆነ ወይም አባቶች ጋር ሄዳችሁ የምታጸልዩ ከሆነ ጎንበስ ብላችሁ በርከክ ብላችሁ ከቻላችሁ ግንባራችሁን መሬት አስነክታችሁ ጸሎቱን ተቀበሉ። ሌላው ጸሎተ ማርያምን እናንተም ለራሳችሁ የምትጸልዩ ከሆነ በእመቤታችን ስዕል ፊት ጎንበስ በርከክ ብላችሁ ወይም ተንበርክካችሁ ግንባራችሁን መሬት አስነክታችሁ ልቦናችሁን ሰብስባችሁ እመቤታችንን እያሰባችሁ ጸልዩ። ቅዱስ ገብርኤል እመቤታችንን ሲያበስራት ጎንበስ ብሎ ሰላምታ እየሰጣት ስላበስራት እኛም እንደ ቅዱስ ገብርኤል ስለ አምላክ እናትነቷ፣ ስለ ቅድስናዋ፣ ስለ ንጽህናዋ፣ ስለ ክብሯ እና ስለ ፍቅሯ ብለን በስዕሏ ፊት ጎንበስ ብለን ከእግሯ ወድቀን ጸሎተ ማርያምን እናደርሳለን። በትንቢተ ኢሳይያስ በምዕራፍ 60 ቁጥር 14 ላይ ወደ እግርሽ ጫማ ይሰግዳሉ ተብሎ ስለተጻፈ እመቤታችን ፊት ወድቀን ሰግደን ጸሎተ ማርያም ማድረስ አለብን። ልጆቻችሁም ጸሎተ ማርያምን ሲያደርሱ በእመቤታችን ስዕል ፊት ተንበርክከው ጎንበስ ብሎ እንዲጸልዩ አድርጓቸው። ሲጨንቃችሁ፣ ግራ ሲገባችሁ፣ ባዶነት ሲሰማችሁ፣ ሲከፋችሁ፣ ተስፋችሁ ሲጨልም፣ ሕይወት ሳይሆን ሞት ሞት ሲሸታችሁ፣ ጤና ስታጡ፣ በእምነታችሁ በስጋችሁ ፈተና ሲገጥማችሁ፣ ክፉ ሰዎችና ክፉ መናፍስት ሲያስጨንቋችሁ፣ መረጋጋት ሲያቅታችሁ፣ ሰላም ስታጡ፣ አንድ ነገር ጀምራችሁ ሲበላሽባችሁ፣ የጀመራችሁት አልፈጸም ሲላችሁ፣ በሕይወታችሁ የሆነ ነገር ሲታሰር ሲቋጠር እመቤታችንን ሰላም ለኪ እያላችሁ ተማጸኗት። ያኔ እመቤታችን ታስተካክልላችኋለች። ያኔ እመቤታችን ታረጋጋችኋለች። እንደ ዶኪማስ በሕይወታችሁ የጎደለውን ትሞላላችኋለች። በጸሎተ ማርያም ትደርስላችኋለች። የእመቤታችን የበዓላቶቿ ቀን ጸሎተ ማርያምን እንዴት እንደምትጸልዩ እንደ ምርቃት ትንሽ ልጨምርላችሁና ላብቃ። ይሄ ምርቃት እንደኔ ለጸሎት ሰነፍ ለሆናችሁ ነው። ወር በገባ በአንድ የልደታ ማርያም ቀን አንድ ጸሎተ ማርያም ጸልያችሁ እመቤታችንን ተማጸኗት። ወር በገባ በ3 የበዓታ ማርያም ቀን ጸሎተ ማርያምን ሶስት ጊዜ ጸልያችሁ እመቤታችንን ተማጸኗት። ወር በገባ በ16 የኪዳነ ምሕረት ቀን ጸሎተ ማርያምን 16 ጊዜ ጸልያችሁ እመቤታችንን ተማጸኗት። ወር በገባ በ21 የእመቤታችን ቀን ጸሎተ ማርያምን በቀኗ ልክ 21 ጊዜ ጸልያችሁ እመቤታችንን ተማጸኗት። የበረታችሁ በዚህ ቀን በእድሜዋ ልክ 64 ጊዜ መጸለይ ትችላላችሁ። ምክንያቱም ጥር 21 ቀን በ64 ዓመቷ ከዚህ ዓለም ድካም ስላረፈች አባቶቻችን ይህንን በማሰብና ምክንያት አድርገው በ21 በቀኗ 64 ጊዜ ጸሎተ ማርያምን ያደርሳሉ።
እድሜ ልኳን ታግሳ ጠብቃ ጠብቃ የኖረችው ንጽህናዋን አንድ ቀን በኃጢአት ስታጣው ወይ በቃ ከዚህ በኋላ ምን ቀረልኝ ትላለች። በቃ ከዚህ በኋላ ራሴን ጠበቅኩ አልጠበቅኩ፣ ከዚህ በኋላ ወደዛ ኃጢአት ገባሁ አልገባሁ ምን ለውጥ ያመጣል? አንዴ እኮ የምፈልገውን ክብር ምን ብያለሁ አጥቻለሁ ብላ ታስብና ያጣችው አካላዊ ድንግልናዋን ብቻ እንደሆነ ዘንግታ ማለት ነው። እግዚአብሔር አምላክ የሚፈልገው አካላዊ ድንግልናን ብቻ አይደለም፣ ንጽህናን ጭምር ነው አይደል? አካላዊ ድንግልናን አንዴ ካጣን ላንመልሰው እንችላለን። ንጽህናችን ግን በምን ይመለሳል? በንስሐ ይመለሳል አይደል? እመቤታችንን ድንግል በክልኤ በሁለት ወገን ምን ይሆንሽ ድንግል ይሆንሽ በነፍስሽም በምንሽም በስጋሽም እንላታለን። በሐሳቧ እንኳን ይሄ ኃጢአት ስለማታውቅ ማለት ነው። የስጋችንን ንጽህና የስጋችንን ድንግልና መመለስ ባንችል የቆሸሸች ነፍሳችንን የቆሸሸ መንፈሳችንን በንስሐ ማጠብ እንችላለን። እግዚአብሔር አምላክ ተክሊል ስላደረግን ወይም ስላላደረግን አይደለም የሚያከብረን። እንደዛ ነው እንዴ? ሰው ተክሊል ስላደረገ ይጸድቃል? አይጸድቅም እኮ። እግዚአብሔር አምላክ የሚፈልገው እሱን ብቻ አይደለም። እኛ ማሰብ ያለብን ሰማያዊውን በረከት ነው። በእኛ ቤተክርስቲያን ለምሳሌ የሚጋቡት ሰዎች አንዳቸው ስጋዊ ድንግልና ኖሯቸው አንደኛው ባይኖረው ምን ይደረጋል? ሁለቱም ይከለከላል። በጣም ከየት የመጣ እንደሆነ የማላውቀው ትምህርት አለ። Social media ላይ በጣም በተደጋጋሚ የሚመጣ ትምህርት። አይ ከሁለት አንዳቸው ድንግል ከሆኑ የአንዱ ድንግልና አንዱንም ስለሚጠቀልል ተክሊል ማድረግ ይችላሉ የሚል ትምህርት ቤተክርስቲያን የላትም። ንጽህናውን ጠብቆ ለኖረ ሰው ታደርግለታለች፣ ላልጠበቁ ሰው አይደረግለትም አይደል? ግን ለምሳሌ ባል ንጽህና ባይኖር ሚስት ቢኖራት ቤተክርስቲያን ተክሊል ልፈጽምላት ስትል አይ እኔ አልፈልገውም፣ ባሌ ከሚሳቀቅ እኔም ከምጨነቅ ይቅርብኝ ብትል ተክሊል ባለማድረጓ የሚጎድልባት ክብር አለ እንዴ? እንደውም ክብሯ ምን ይላል? ይጨምራል። ስለ ትህትናው አይደለ? ያንን ተክሊል ስላደረግሽ ይጎልብሻል አትላትም ቤተክርስቲያን። ቁም ነገሩ ያንን ልብስ ስለመልበሳችን ስላለመልበሳችን አይደለም። ቁም ነገሩ ያንን ልብስ ለመልበስ የተገባን ሆነን በኖርነው ህይወት ውስጥ ስላለው ዋጋ ነው። ያን በዛ ሀስሉ አለ አይደል? ትግሉ ሩጫው ለዛ ክብር ለመብቃት የምንታገለው ትግል ነው በእግዚአብሔር ዘንድ ዋጋ የሚያሰጥ። ስለዚህ አንድ ቀን ስተን ብንወድቅ በሰው ፊት ያንን ልብስ እንድንለብስ ላይፈቀድልን ይችላል። ሰማያዊውን አክሊል ግን እናጣለን ማለት አይደለም፣ በንስሐ እስከተመለስን ድረስ ማለት ነው። ሐሳቤ እየገባችሁ ነው አይደል? ቁም ነገሩ የዛች ቀን ለአንድ ቀን ለበዓል የሚደረገው ለ event ኡ ወይ ስለምንለብሰው ልብስ ስለ ሰርጉ መድመቅ አለመድመቅ አይደለም ጉዳዩ፣ በእግዚአብሔር ፊት ሞገስ ስለማግኘት ስላለማግኘት ነው። ስለዚህ አንድ ሰው በኃጢአት ከወደቀ በኋላ አይ ይሄን ኃጢአት ማሸነፍ እችላለሁ፣ ይሄን አንድ ቀን ብወድቅም ከዚህ በኋላ ግን ቅድስናዬን ንጽህናዬን ጠብቄ መኖር እችላለሁ፣ እግዚአብሔር አምላክ የሚወደውን እግዚአብሔር አምላክ የሚያከብረውን ሕይወት መኖር እችላለሁ ብሎ ካላመነና ወይ በቃ አንዴ ተሸውጃለሁ፣ አንዴ ወድቄያለሁ፣ አንዴ አጥቻለሁ ብሎ ካሰበ የማይነሳበት ኃጢአት ይሆናል፣ የማይወጣበት ኃጢአት። በጣም ብዙ ወንድሞቻችን በጣም ብዙ እህቶቻችን የማይወጡበት ጉድጓድ ሆኖባቸው የማይወጡበት ሳይክል ሆኖባቸው ወድቀው የቀሩት በዛ መልክ አንዴ ከወደቁ በኋላ ለመነሳት ተስፋ ስለሚያሳጥ ተስፋ ስለሚያስቆርጥ በጣም የመቆሸሽ በጣም የመርከስ ስሜት እንዲሰማን ስለሚያደርግ ማለት የመሰበር ስሜት እንዲሰማን ስለሚያደርግ ማለት ነው። ብዙ አገልጋዮችን አጥተናል፣ ብዙ ዲያቆናትን አጥተናል፣ ብዙ ዘማሪያን አጥተናል፣ ብዙ የቤተክርስቲያን ልጆችን አጥተናል። ለመነሳት ምን ስለሚከብድ ማለት። ስለዚህ አርቀን የማጠር የመሸሽ ግዴታ ያለብን መጽሐፍ ቅዱስም ሽሹ የሚለው ለዛ ነው። ሽሹ ነው አይደለ? ታገሉት አሸንፉት አይልም፣ ሽሹት ነው የሚለው። በቃ ሽሹት ነው፣ ከዝሙት ሽሹ ነው የሚለው። የምንታገለውና የማንታገለው ኃጢአት አለ። ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዝሙትን በተመለከተ ሲያስተምር ያው ሁላችንም እንደምናውቀው አስቀድሞ በሙሴና በነቢያት የተሰጡ ሕጎችን እግዚአብሔር አምላክ አላስቀራቸውም አይደል? በአዲስ ኪዳን ጌታችን ልሽራቸው አልመጣሁም አለ አይደል? ምን ላደርጋቸው ነው የመጣሁት አለ። ልፈጽማቸው አይደል? ፍጹም ላደርጋቸው perfect ላደርጋቸው ነው የመጣሁት አለ። ልሽራቸው ላስቀራቸው ሳይሆን ላሻሽላቸው፣ ላሳድጋቸው፣ ፍጹም ላደርጋቸው ነው የመጣሁት ብሏል። ስለዚህ በኦሪቱ አትግደል ነበረ። ለአባቶቻችሁ አስቀድሞ አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን በከንቱ የሚቆጣ ፍርድ ይገባዋል፣ ወንድሙን የሚሳደብ የገሃነም ፍርድ ይገባዋል አለ። በኦሪቱ ተከልክሎ የነበረው መግደል ነው አይደለ? አሁን ግን ግድያ ጋር ምን አደረሰ? ወደ ግድያ የሚወስደው ቁጣ እንኳን ምን አለን? አልተፈቀደልም፣ ኃጢአት ነው። ህጉ ከበረ ወይስ አልከበረም? ከፍ አለ ወይስ ከፍ አላለም? የተሰጠን የእግዚአብሔር ጸጋ ከፍ ስላለ በአዲስ ኪዳን ያለን ክርስቲያኖች የሚጠበቅብንም ነገር ምን ብሏል? ከፍ ብሏል። ብዙ ከሰጡት ብዙ ይጠብቁበታል ስለሚል መጽሐፍ ቅዱስ ማለት ነው። ኃጢአትን ማሸነፍ የምንችልበት እምቢ ማለት የምንችልበት ጸጋ ስለተሰጠን አሁን የምንጠብቀው የምንጋደለት ከፍ ያለ ህግ ተሰጠን ማለት ፍጹም የሆነ ህግ ተሰጠን ማለት ነው። ጠላቶቻችሁን ጥሉ ወዳጆቻችሁ ውደዱ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ አለ ጌታችን። ፍጽም ታደርጋት ህጉን ማለት ነው። ፍጽም ታደርጋት። የሚገርማችሁ በኦሪቱ ጠላቶቻችሁን ጥሉ የሚል ህግ የለም። እንደዛ የሚል ህግ አልተሰጠም። ሰው የሚኖርበት ህግ ግን እሱ ስለሆነ ነው። አምኖ ተቀብሎ የሚኖርበት ህግ እሱ ስለሆነ እንደዛ እንደምታስቡ እንደዛ እንደምትኖሩ ታውቃላችሁ። እኔ ግን ጠላቶቻችሁን ውደዱ እላችኋለሁ። ዝሙትንም ደግሞ እንደዛው ነው። አስቀድሞ ለአባቶቻችሁ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ የተመኛትም ምን አደረገ? አመነዘረ አለ። ጌታችን አርቆ የማጠር ስራውን እዚህም ኃጢአት ላይ ሰርቷል ማለት ነው።
ምን አለ ስለ እመቤታችን ስለ ድንግል ማርያም ወንጌላውያን ብዙ ቢጽፉልን ብሎ የሚጠይቅ ሰው አይጠፋም። ወንጌላውያን ክርስቲያኖች ስለ እመቤታችን ብዙ ማስተማር አይቻሉ እንጂ ጭራሽ ስለ እሷ ሳይናገሩ ወንጌሉን ጀምረው ጨርሰውታል የሚል የቤተ ክርስቲያን ትምህርት የለም። አዎ ስለ እመቤታችን ብዙ ተጽፎ ላናገኝ እንችላለን። የሰው ልጅ የህይወቱ ቁም ነገር ልደት ግን ከሆነ ሕፃኑን ከእናቱ ጋር ተጠቅልሎ ካለበት ከዛ ግርግም ውስጥ ታገኙታላችሁ ተብሎ አልተጻፈም? ተጽፏል። ልደቱ ላይ ታገኟታላችሁ። የሰው ልጅ የህይወቱ ቁም ነገር ሰርግ ከሆነ ሰርግ ቤት ታገኟታላችሁ። ወይን እኮ የላቸውም ብላ የጠየቀች ታገኟታላችሁ። መስቀል ላይ ታገኟታላችሁ። እነዚህ አሁን የጠቀስኩላችሁ ቦታዎች ቀላል ቦታዎች ይመስሏችኋል? ጌታ ሲወለድ ማን አብሮት ነበር? እስኪ ንገሩ። ዮሴፍ፣ ሰሎሜ፣ ሌላስ ማን ነበር? የጻፉት ሐዋርያት ነበሩ አልነበሩም? እንኳን የጻፉት ሐዋርያት ይቅሩ እነሱ እንኳን ቀርተው ማለት ነው። እርቃኑን ለተወለደው ለአምላክ እንኳን ልብስ የሚያቀብለው ሰው እኮ አልነበረም። የእንስሳትን ትንፋሽ ሙቀት እያገኘ ነበረ የቆየው የነበረው። የእንስሳትን ትንፋሽ ሙቀት ሆኖት ሲመላለስ በገዘ ሕፃናት ሆኖ የእናቱን ጡት እየጠባ ራበኝ ብሎ ሲጮህ የአይን ምስክር የሆነችው እሷ ናት። አለች፣ ነበረች እሷ። ደቀ መዛሙርቱን ተመልከቷቸው ቃና ዘገሊላ ላይ አዎ አሉ፣ ግን ወይን እኮ የላቸውም ብላ የተናገረችው ማን ናት? እሷ ብቻ እኮ ናት። ሌሎቹ እንደተሰጣቸው ጸጋ አጋንንትን ማውጣት የመንግስተ ሰማያትን ደጅ ከፍቶ ለማስገባት እንዳላቸው ሀብት ለምን የዶኪማስ ጓዳ ሳያሳስባቸው ቀርቶ ዝም አሉ? እሷ ነበረች ወይን እኮ የላቸውም ብላ የተናገረችው። የእሷ ወይን እኮ የላቸውም የሚለው ልመና እኮ ነው። ክርስቶስ ሰርግ ቤት በተባለ በቀራንዮ ላይ ደሙን እንደሚያፈስልን ለማጠየቅ ጊዜ ገና ነው ብሎ የነገረን። ቀራንዮም ተመልከቷት፣ ማን አብሮ ነበረ? እርግጥ ነው ቅዱሳት አንስት ነበሩ። እርግጥ ነው ዮሐንስ ነበረ። የእነሱን ሁኔታ መገኘት ግን ተመልከቱት። ዮሐንስ ቢገኝ መምህሩ ስለሆነ ነው፣ ጌታው ስለሆነ ነው።
ቅዱሳት አንስት ቢገኙ በገንዘባቸው ባላቸው ሀብት ያገለግሉት የነበራቸውን ጌታ ተሰቅሎ ሲያዩት ለማዘን ነው። እናቱ እኮ ብትገኝ ልጇ ሆኖ ነው። እሱ ላይ ያሰቃዩትን እንግልትና መከራ እሷ ላይ እኮ ሊያደርሱባት እንደሚችል ታውቃላችሁ። አንቺ በመውለድሽ የመጣ መዘዝ ነው ብለው ይኸው ጾመ ፍልሰታ ላይ ሲነገር በሊቃውንቱ ዕለት ዕለት የሰማችሁት ታሪክ ይሄ አይደለም? እሱ ተቀብሮ ከሙታን ተነሳ እንደተባለ እሷም ተቀብራ ተነሳች ብለው እንዳይበጠብጡን ብለው አይደለ ስጋዋን ለማቃጠል የምትቀበርበትን ቦታ ፈልገው ለማግኘት ሲደክሙ የነበሩት። እያንዳንዱ ቦታ ላይ እመቤታችን ያለችበት በሕይወቷ ፈርዳ ነው። ወንጌል ላይ እመቤታችን ተጽፋ የምታገኙት ቦታ ሁሉም ቦታ ይሁን እንጂ ያለችበት ቦታ ቀላል አይደለም። ያለችበት ቦታ ለኛ ለመዳናችን ቁም ነገር ያለው ነው። ሲቀጥል ክርስቲያኖች አለች፣ ወጣች፣ ገባች ተብሎ ስላልተጻፈ ህልውናዋን መጠራጠር አንችልም። አሁን አንዳንድ ሰው ስለ እመቤታችን ሰው ሲያስተምርም ሆነ ክርስቲያኖች ሲያስተምሩ ተወለደች፣ አደገች፣ አምላክን ጸነሰች፣ መጽሐፍ ቅዱስ ላይ ተጽፎ የምታገኙት የትኛው ነው? ተወለደች አለ ወይ ጉድ! እናንተ እንዴት ነው ተወለደች የሚል አለ? አደገችስ የሚል አለ? ጸነሰችስ የሚል አለ? የለም። እንግዲያውስ መልሶ አለ የለም። ስለዚህ አሁን ስትጸንስ ያየናትን ድንግል ማርያምን ወለደችው ስትወለድ ስላልሰማን ስታድግ እድገቷንም ጭምር ስላልተመለከተን ህልውናዋን ልንጠራጠር ነው? የማይሆን ጥያቄ እኮ ነው። እንደው ስለምንደናገጥ ነው እንጂ የማይሆን ጥያቄ እኮ ነው። መኖሯን እያመንክ ስለ እድገቷ ጥያቄ ትጠይቃለህ? መኖሯን እያመንክ መቼ ነው የተወለደችው ብለህ ትጠይቃለህ? መኖሯን እኮ አምናሃል። ሰው የሚኖረው ሲወለድ ነው። ሰው የሚጸንሰው ለአካለ መጠን ለአቅመ አዳም ለአቅመ ሔዋን ለሴቶች ሲሆን ለአቅመ ሔዋን ሲደርስ ነው። ይሄን ካመንክ እንዴት ተወለደች የሚል ነገር ተጽፎ እስካላገኘ አላምንም ትላለህ። ችግር የለውም። ስለመወለዷ ስለመኖሯ ስለማደጓ ተጽፎ ባናገኝ ተጽፎ የምታገኙት ታሪክ ግን ስለእመቤታችን ትልቅ ቁም ነገር ያለው ነው። እሱም አምላክን ስትጸንስ ነው። እስኪ እንደው ታሪካቸው ተወለዱ፣ አደጉ፣ ኮተኮቱ፣ ወጡ፣ ወረዱ ተብሎ በዛው አምላክን ጸንሷል የሚል ሌላ ሰው ታሪክ ታውቃላችሁ? እና እንዴት ነው አምላክን መጽነስ የቀለለብን ወገን? እንዴት ነው አምላክን በድንግልና መውለድ ዝቅ ያለብን? ኧረ ተው፣ ክብሯን እንወቀው እንጂ እማትውልበት አናውላት። ክብሯን ጠንቅቆ የሚያውቅ ሰው ጉንጭ አልፋ ንግግር ውስጥ ራሱ አይገባም። አንተ ስለመወለዷ መጽሐፍ ቅዱስ ላይ ትጠይቃለህ እንዴ? አምላክን ወለደች ተብሎ እየተነገረ አንተ እድገቷን ካላየሁ አላምንም ትላለህ እንዴ? ጀርባዋን እንደ ኪሩቤል ዙፋን ሳይቆረቁሮ አምላክ አደረበት ተሸክመው ዞረች እየተባለ የሚገርም እኮ ነው። ክብሯን አለማወቅ ነው። የሌላውስ እሺ ክብሯን ባያውቀው አይገርምም። የኛዎቹ ግን በጣም ይደንቃል።
አንዳንድ እናቶች ልጆቻቸውን የጠቀሙ መስሏቸው በተለይ እንዲህ አይነቱ መንፈስ ሀብታም ሆነው ገንዘብ ሲይዙ፣ ቤት ሲገዙ፣ ግቢ ምናምን ሲኖራቸው ልጆቻቸውን ወደ ውጭ አያስወጡም። እነሱና ልጆቻቸው ብቻ ግቢ ውስጥ ይኖራሉ። እርስ በርስ ነው እዛ የሚሆኑት እና ማንም እንዲያይባቸው የማይፈልገዋል። Even በመንደር ውስጥ እንኳን ራሱ አይደለም ግቢ ያላቸው በጣም የድሃ መንደር የሚባለው ውስጥ ከቤት የማይወጡ ልጆች ያሏቸው እናቶች አሉ። ልጆቻቸውን ወደ ውጭ አያስወጡም። ለምን? ራሳቸው በቡዳ ስለበሏቸው ልጆቻቸውን አያስወጡም። ማንም ሰው እንዲያይባቸው አይፈልጉም። ገባሽ? አይደለም ግቢ ያላቸውና መንደር ውስጥ፣ መንደር እኮ ነው ተራ በቃ በጣም ቤቶቹ ጥብብቅ ያሉ መንደሮች ውስጥ ሆኖ በቃ የቤት አይጥ ነው የምትሆነው ልጆቻቸው። ሴት ከሆነች ወንድ ከሆነ ልክ እንደዚሁ በቃ ፈሪ ሆኖ የሚያድግ ወንድ አለ። ሴትም ከሆነች even በቃ ሽንት ቤት ለመሄድ መከራ ነው። በቃ የጋራ ሽንት ቤት ካለ በቃ መከራ ነው መከራ። እንዲህ አይነት ይሄ ራሳቸው በቡዳ በልተዋቸው ልጆቻቸውን ከዛ ሰው እንዲያይባቸው አይፈልጉም። የባሰ ሌላ ጣጣ ነው ጦስ ነው የሚያመጡባቸው ማለት ነውና ወጣ ቢሉ ግን ወይ ለድነትም ሊሆን ይችላል ወይ ደግሞ social life ን በደንብ ያውቃሉና አንዳንዴ ነገሮችን በዚህ ልክ ማየት ይቻላልና አንቺም እናትሽ ቡዳ እንዳይበላሽ ፀጉርሽን ተሸፈኝ ሲሉ እሳቸው የቡዳም ጸባይ በደንብ ስለሚያውቁና እሳቸው ላይ ያለው መንፈስም ስለሚመለከትሽ ነው። ሌላው ደግሞ እኔ እንዳየኋት ማንም እንዲያይብኝ አልፈልግም የሚል ከእናትሽ የመጣ እናትሽን ያገባ አስማንዲዮስ እናትሽን የሚያስጓራ ማንም እንዲነካት አልፈልግም ብሎ ባል ሲቀያይር የነበረ ይሄ ሰውዬ አልተመቸኝም ፍቺው እያለ ሲያሳስባቸው የነበረው መንፈስ አንቺም ጋር መጥቶ ልክ እንደዛው ማንም እንዲቀርብሽ የማይፈልግ መንፈስ ሊገባ ይችላል። ያ ነው እንግዲህ ሲከልልሽ ሲጋርድሽ የነበረው። እሱ መንፈስ ደግሞ ሰራዊት ካነሰው ብቻውን ከሆነና ሰራዊት ካነሰው ሌሎች ቡዳዎችን ይጠራብሻል። ጸጉርሽን አይቶ ሊገባ ይችላል። መልክሽን አይቶ፣ ሳቅሽን፣ ጥርስሽን አይቶ ይገባል። ያ ማለት የገባው መንፈስ ላለው መንፈስ ተጨማሪ ሰራዊት ነው የሚሆነው። ለአንቺ ደግሞ መከራ ነው። የአዳዲስ ሰዎች መንፈስ፣ የአዳዲስ ሰዎች ቡዳ ሲገባ አንቺ ላይ የነዛ ሰዎች ጸባይ አንቺ ላይ ይመጣል። ጠጪ ካልነበርሽ ጠጪ ትሆኛለሽ። አጫሽ ካልነበርሽ አጫሽ ትሆኛለሽ። ለምን? በቡዳ የበላሽ ሰውዬ ከነ ማንነቱ ነው አንቺ ላይ የሚገባው። የሌለ ባህሪ ይኖርሻል። ግለ ወሲብ የምትፈጽም ሴት ጓደኛ ካለችሽ የእሷ መንፈስ አንቺ ላይ ይመጣል። ልብስሽን ስትዋስ፣ እንዳንቺ ስትውል፣ ስትስቁ፣ ስትጫወቱ ይሄ መበላላት የሚባል ነገር አለ። በቃ መወራረስ። ስለዚህ የእሷ ባህሪ አንቺ ጋር ይመጣል። ባትነግርሽ እንኳን ግለ ወሲብ እንደምታደርግ የእሷ ነገር ግን አንቺ ጋር ይመጣና አንቺም ግለ ወሲብ ትጀምሪያለሽ። የሆነ ቀን ላይ ደግሞ ሁለታችሁን ደግሞ ችግር ውስጥ ሊከታችሁ ይችላል። ስለዚህ በሰፊው ነው ማሰብ ያለብሽ፣ በትንሹ በጠባቡ አታስቢው። ገብቷል። አንድ የእናትሽ የዛር መንፈስ ገብቷል፣ አስማንዲዮስ ነው። አንቺ ላይ ሲመጣ ግን ዛር ነው ስሙ። እናትሽ ላይ ደግሞ አስሞቴዎስ ነው ወይም አስማንዲዮስ ነው። አንቺ ላይ ዛር ነው። ዛር ከሆነ ደግሞ ያንኑ ባህሪ ይዞ ነው የሚመጣው። አታገባም፣ አትወልድም፣ ፍቅረኛም አትይዝም፣ እኔ ዘጋጋዋለሁ፣ ከኔ ጋር ብቻ ነው የምትኖረው ብሎ ካሰበ የመጡትን ወንዶች በሙሉ በ system ና በዘዴ ያርቃል። አንቺን ጸባይሽን በማስከፋት፣ አካልሽ እንዲሸት በማድረግ፣ ቢዝነስ ገንዘብሽን በሙሉ ዘርፈውሽ እንዲሄዱ በማድረግ፣ ካስወለደሽ በኋላ እንድትጣይ፣ single mom እንድትሆኝ በብዙ መንገድ ብቻ ወንዶች ካንቺ እንዲርቁ ያደርጋል። ግልጽ ነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ላስተማሩን፣ ለመከሩን፣ ለገሰጹን ለወንድሞቻችን ለአባቶቻችን በእውነት እግዚአብሔር አምላካችን ረጅም ዕድሜን ያድልልን። ለእኛም ደግሞ እንዲሁ በሰማነው ቃለ እግዚአብሔር ወንጌል 30፣ 60፣ 100 ፍሬ እንድናፈራ እግዚአብሔር አምላካችን ሁላችንንም ያግዘን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። ይህንን ቻናል ይህንን ቪዲዮ ለብዙ ሰዎች ተደራሽ እንዲሆን share፣ like ማድረጋችሁን እንዳትረሱ። ቻናሉን subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። እግዚአብሔር አምላካችን በያለንበት ሁላችንንም ሰላም ያድርገን። ይቆየን። አሜን።